እኔ የመጣሁት ከምዕራብ ሸዋ ከባኮ ቲቤ ወረዳ ነው። እዚህ የመጣሁበት ዓላማ በመጀመሪያ ከለቀምት ሆስፒታል ሬፌራል ተሰጥቶኝ ፊቴ በልዞኝ በግፊት መድኃኒት በሽታ ጠቁሬ ፊቴ ተበላሸና አለርቲ ሆስፒታል መጣው። እዛ መጥቼ በህዳር 28 ቀን እጄ ተመረመርኩ። ይህ በሽታ ከፀሐይ ብርሃን ነው አሉኝ። የሚቀባ መድኃኒት ሶስት አይነት ሰጡኝ። አክስቴ እዚህ ሳሪስ አቦ ነው ያለችው፣ የአጎቴ ባለቤት። እዛ ነቢይ ብርሃኑ ጋር ከሄድክ ትፈወሳለህ፣ ከግፊትም ከማንኛውም በሽታ እዛ ወስዳለሁ አሉኝ። ህዳር 29 ቀን ሶስተኛ ወር 2009 እዚህ መጣውና
ከየት ነው የመጣው? ያ ምን ሆናኝ ነው?
ከባኮ። ግፊት አለብኝ። ፊቴ ደግሞ በልዟል። ከለቀምት refer ተሰጥቶኝ ነው ለአለርቲ።
አራት ብሎ የቆዳ ቶስ ዘነበ ወርቅ ዛሬ ብርሃነ ወርቅ ይሆናል። ና መጀመሪያ ፊትን ጉባኤ ማለት አለበት፣ ሌላ ፊት ስለሚቀየር ማለት ነው። የዚህ ሰውየው ፊት ድሮ እንዲህ አልነበረም። በጣም የሚያምር ነው። ቆዳውን ወሰዱት። አሁን ይመልሱ በኢየሱስ ስም ይመለስ። ጉበት ከዚህ ወደፊት የተሰራጨ ተከለከለ። እንዳጠርክ ነፃ ወጥተሃል። ከተወሰነ ደቂቃ ትመጣለህ። ሂድ።
እንደተጸለየልኝ ከዚህ እንደወጣው በሽታውን ከላይ ላይ አጣው። ይህ ግፊት በሽታ 22 ዓመት ነው ያስጨነቀኝ። ቡና አልጠጣም፣ ስኳር ነገር አልቀምስም፣ የሚጣፍጥ ወጥ አልቀምስም። ለሞት የተጠባበቅኩ ሰው ነበረ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን እና እንደኔ የተጨነቃችሁት እግዚአብሔርን የምትጠባበቁት በኢዮብ መጽሐፍ ምዕራፍ 11 ቁጥር 16 ላይ የእግዚአብሔር ቃል መከራዬን ትረሳለህ ይላል። እንደኔ የምትጨነቁት መከራችሁን በኢየሱስ ስም እግዚአብሔር መከራዬን አስረሳኝ። ኢየሱስ ለዘላለም ጌታ ነው። ለምስክርነት እሄዳለሁ እያልኩ ካለርት የተሰጠኝ መድኃኒት ፊቴን ሳልቀባ እዚህ እነሱ ፈውስ ዘይቱን በፊቴ ላይ ረጩኝ። በዕለቱ መድኃኒቱን አልተቀባውም። ፊቴ አሁን እንደሚታዩ አልነበረም። ትላንትና ከክፍለ ሀገር መጣሁ። ዛሬ ለምስክርነት እግዚአብሔር አበቃኝ። ስሙ ለዘላለም የተባረከ ይሁን።
የ22 ዓመት ቀንበር ተሰበረ። ሃሌሉያ! ጌታ የተባረከው።